እንደምታዩት እነዚህን ሁሉ ነበር ስጠቀም የነበረው። እያንዳንዱ ባሳያችሁ ደስ ይለኝ ነበር፣ ግን ሰዓት ይወስዳል እና ግማሽ የጣልኩት አለ፣ ግማሹ ደግሞ ይህ ነው ማለት ነው። ትርጉም የለውም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ላስተላልፍላችሁ የፈለግኩኝ የራሴን ተሞክሮ ለእናንተ ይጠቅማልና ትጠቀሙበታላችሁ ብዬ ያሰብኩትን ነው ማለት ነው። እሱ ምንድን ነው? ፊታችሁን ብጉር ለሚያጠቃችሁ እህቶች ነው ማለት ነው ምክሬ። እንዲሁም ከዶክተር ጋር ያለኝን ቆይታ ለእናንተ ላካፍላችሁ ነው። ከዶክተር ያገኘሁትን ምክር ለእናንተ ላካፍላችሁ መጥቻለሁ ማለት ነው። ለቤት አዲስ ከሆናችሁ subscribe ማድረግ አትርሱ፣ like ማድረግ አትርሱ። እና ምንድን ነው እኔ ፊቴ በጣም ያጠቃኛል ብጉር ማለት ነው። ኢትዮጵያም እንዳለው እንደዛ ይወጣብኝ ነበር። እዚህ ጋር ከመጣው ደግሞ ከሙቀቱም ጋር እንደዚህ በአብዛኛው ደግሞ ምግብ ምናምን ስለምል በጣም ፊቴ ተበለሻሽቶ ነበር ማለት ነው። እና ከብዙ ነገሮችን ከሞከርኩኝ በኋላ ወደ ዶክተር ነው ያመራሁት። በመጀመሪያ ግን የምነግራችሁ ነገር ቢኖረኝ ንጹህ ፊት ያላችሁ እህቶች ምንም አይነት ክሬም ፊታችሁን ባታስለምዱ እመክራችኋለሁ ማለት ነው። ማለት በተለይ በስደት ያለን እህቶች እዚህ ጋር ስንጠቀመው የነበረውን ክሬም ወይም ሳሙና ኢትዮጵያ ገብተን ላናገኘው እንችላለን። ተመሳሳዩ እንደውም አቅሙ ላይኖረን ይችላል እዛ ቦታ ሄደን ለመግዛት ማለት ነው። እና በተቻላችሁ መጠን ፊታችሁን ምንም አይነት ነገር ባታስለምዱ እኔ እመክራለሁ ማለት ነው። ያው እኔ ክሬም ስቀያይር ስቀያይር ፊቴን አበላሽቼ ነው እንትን ያልኩት። እኔ በፊት ምንም አይነት ክሬም አልጠቀምም፣ ግን ቆዳ እየተጎዳ ሲሄድ እየተጎዳ ሲሄድብኝ በቤት ውስጥ ያሉ ነገሮችን ሞክሬያለሁ። እንደዚህ ፋርማሲም ጋር እየሄድኩኝ ዶክተር እያማከርኩ የተለያዩ ነገሮችን ተጠቅሜያለሁ፣ ግን ምንም መፍትሄ አላገኘውም ነበረ። በመጨረሻ ግን የአማራጭ ሲጠፋ ነው ወደ ዶክተር ጋር የሄድኩት እና ፊቴ በጣም ሲበላሽብኝ በጣም ከምላችሁ በላይ በጣም ትልልቅ ይወጣብኛል ሙሉ ፊቴን፣ በቃ ሌላ ነገር ይፈጥርብኛል ብዬ ፈርቼ ነው ወደ ዶክተር ጋር የሄድኩት ማለት ነው። እና ምንም አይነት ነገር ፊታችሁን ባታስለምዱ ንጹህ ፊት ያላችሁ እመክራለሁ። እና ከዶክተር ጋር የነበረኝን ቆይታ ሳካፍላችሁ እኔ ከዶክተር ጋር በሰዓቱ አድኖኛል ብዙ እንትን ብያለሁ ማለት ነው። ግን መጀመሪያ ወደ ዶክተር ጋር ከመሄድ በፊት ፋርማሲ ሄጄ ፋርማሲ ዶክተር ነው ያናገርኩት። እንትን ይህንን የሚያላቅልኝ እንትን ብጉር የሚያጠፋልኝ ክሬም ሆነ ምንም መድኃኒት ካለ ስጠኝ ስለው ጨርሶ የሚያላቅልሽ ሳይሆን የሚያስታግስልሽ ማለት የሚያቀልልሽ ነው እንጂ ሊያጠፋልሽ አይችልም ምናምን ሲለኝ፣ እሺ ምንድን ነው የሚያጠፋልኝ ሊያጠፋልኝ የሚችል ነገር ነው የምፈልገው ስለው፣ ወደ ሕክምና ሄደሽ ተከታታይ ሕክምና ማድረግ አለብሽ፣ የዛን ሰዓት ይጠፋልሻል አለኝ። እንደዛ ሲለኝ እሱን ሰምቼ እኔ ቶሎ ወደ ዶክተር ጋር ነው የሄድኩት ማለት ነው። ማለት ጭራሹኑ ይጠፋልኛል ብዬ አስቤ ነበር በሰዓቱ። ወደ ዶክተር ሄጄ ምርመራ አድርጌ መድኃኒቶቹን አዘዘልኝ እና መድኃኒቶቹን ካዘዘልኝ በኋላ እየተከታተልኩ ለ9 ወር ለ10 ወር ባልሳሳት እንደዛ ተከታታይ ሕክምና አድርጌያለሁ። እና ያንን ሳደርግ የነበረው ጭራሹን የሚመለስብኝ አልመሰለኝም ነበረ። እና ዶክተሩን ስጠይቀው ኢንሻአላህ አይመለስብሽም ነው ያለኝና በቃ የወጣ ወጪ ይውጣ ብዬ ሕክምናዬን ቀጠልኩኝ እስከ መጨረሻው ማለት ነው። አድኖኛል፣ ዶክተሩ አድኖኛል። የተለያዩ ክሬሞችን የተለያዩ ክኒኖችን ብቻ ያልተጠቀምኩት ነገር የለኝም፣ አሳያችኋለሁ የተጠቀምኩትን ነገሮች ሁሉ። እና በመጀመሪያ ዶክተር የመከረኝ ነገር ልንገራችሁ። ፊታችን ብጉር የሚወጣብን እህቶች ወንድሞችም ልትሆኑ ትችላላችሁ። ምንድን ነው ማድረግ ያለብን? አመጋገባችን ላይ ነው ትልቁ ነገር፣ አመጋገባችን ላይ ነው። አመጋገባችን ማስተካከል አለብን። አመጋገባችን ካላስተካከል እየተባባሰ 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 ነው የሚሄደው።
ማለት ከላይ የምንቀባቸው ክሬሞች እንዲሁም ሳሙናዎች ለላይኛው ቆዳ ነው የሚሆኑን። እነዚህ የተጠባበሱትን የተኳኮሩትን እንትን ሊያነጻልን ይችላል፣ ግን ከውስጥ ነው ትልቁ ነገር፣ ከውስጥ ነው። ያው ሆርሞናችን ላይ ስለሆነ ችግሩ ውስጣችን ነው ማስተካከል ያለብን። እና ዶክተር ያለኝ ምንድን ነው፣ በጣም ውሃ አብዝተሽ ጠጪ አለኝ። እና ጋዝ የሆኑ ነገሮችን አትጠቀሚ፣ ጋዝ የሆኑ መጠጦችን አትጠቀሚ፣ እንዲሁም ቸኮሌት እንደዚህ ለውዝ ምናምን እነሱን እንዳልጠቀም፣ እንዲሁም የተጠባበሱ ነገሮችን በቃ ዘይት የበዛበትን ነገር፣ ወተት ነገሮችን እንደዚህ አብዝተሽ አትጠቀሚ፣ የሚያቃጥል ነገሮችን እነሱንም አትጠቀሚ ብሎ ከልክሎኛል ማለት ነው። እና እነዚህ መጠቀም የለብንም። እኔ በጣም የሚያቃጥል ነገር እወዳለሁ፣ በጣም ነበር የምጠቀመው። በነገራችን ላይ የሚያቃጥል ነገር ከበላ በጣም ቀይ ቀይ ሆኖ በጣም እንትን ይለኛል ማለት ነው። እና ያንን ሁሉ ዶክተር ምክር ሰጥቶኛል። እና አመጋገባችን መጀመሪያ ላይ ማስተካከል ያለብን አመጋገባችን ላይ ነው። ጭራሽ የሚያቃጥል ነገር አትብሉ፣ ያባብስብናል። እንደዚህ ቸኮሌት ብቻ እንትን የሚሉ ነገሮችን፣ እሱን ሊያወጣ የሚችሉ ነገሮችን መመገብ የለብንም ማለት ነው። እና እኔ ከዶክተር ጋር ለ10 ወር ይሁን ለ9 ወር ይሁን ተከታታይ ሕክምና አድርጌ ድኜ ምናምን ሕክምናዬን ጨርሼ ካቆምኩ በኋላ አንድ ወር 2 ወር ከቆየ በኋላ መልሶ ያ ነገር ወደ እኔ ተመለሰብኝ ማለት ነው። በጣም ነው የተናደድኩት። በጣም ብዙ ብር ነው ያወጣሁት። አስባችሁታል? ለዛን ያክል ሕክምና ስከታተል ማለት ያው ፊታችን ላይ የሆነ ነገር አይደለም ሙሉ ፊታችሁ እንደዚህ ብልሽት ብሎባችሁ የሆነ ጠባሳ የሆነ ቁስል አንድ ቦታ ላይ ቢወጣባችሁ ፊታችሁ ላይ ከሆነ ጥሩ ስሜት አይሰማችሁም። ፊታችሁን ባያችሁ ቁጥር እንትናችሁ ውስጣችሁ ይረበሻል። እኔ እንደዛ ነበር እንትን የሚያደርገኝና በአብዛኛው ደግሞ ወደ ሌላ ነገር ይቀየርብኛል። በጣም ከመቁሰሉ የተነሳ ከመበላሸቱ የተነሳ ሌላ ነገር መስሎ ነበር እና ለዛ ነው ሕክምና ያደረግኩት። ደግሞ አለማወቂም ነው፣ ወደ ሕክምና የሚያድነኝ መስሎኝ ነው ሕክምና ጋር የሄድኩ ማለት ነው። ማለት አድኖኛል ግን አይመለስብኝም ብዬ ነበረ ማለት ነው። በዛው ይቀርልኛል ብዬ ነበር፣ ግን መልሶ ተመለሰ። አመጋገቤንም በቻልኩ መጠን አስተካክዬ ነበር፣ ግን መልሶ ተመለሰብኝ እላችኋለሁ። እና ምንድን ነው፣ ብጉርን ዶክተር ያድነናል ብላችሁ ወደ ዶክተር ጋር መሄድ የለባችሁም፣ በጭራሽ መሄድ የለባችሁም። የሚስማማችሁን አንድ ሳሙና መርጣችሁ እንደዚህ እንትን የምትሉ ከሆነ የሚስማማችሁ ክሬም ካለ እሱ ተጠቅማችሁ የእናንተ እየተስማማችሁን ነገር ብትጠቀሙ እላለሁ እንጂ ዶክተር ያድነኛል ብላችሁ እንደኔ ኪሳራ፣ እኔ ብዙና ብዙ ሺህ ብር ነው ያጠፋሁት። ግን አልሐምዱሊላህ ውጣ ካለ ይወጣል፣ ምንም ማድረግ አይቻልም። የወጣ ነገር አይመለስም። አልሐምዱሊላህ በሰዓቱ ድኛለሁ፣ ግን መልሶ ይመለሳል። ለጊዜው ብንድንም መልሶ ይመለስብናል። ዋናው እንትን የሚለን የሚጠቅመን ነገር አመጋገባችን ማስተካከል ነው። እና አሁን የዶክተሩን ሁሉ አሳያችኋለሁ የተጠቀምኩትን እና እኔ አሁን በራሴ መጠቀም ያዝኩት ላሳያችሁ። አሁን እኔ እነዚህን እጠቀማለሁ ማለት ነው። እንደምታዩት ይሄንን እጠቀማለሁ። ይሄ ምን ይላል? Oily skin cleaner ይላል። ቆዳችን ዘይታማ ለሆነ ቆዳ በዚህ ብንታጠብ ራሱን የቻለ ክሬም አለው። በነገራችን ላይ ይሄ በጣም ሀሪፍ ነው ማለት ነው። ይህንን ገዝታችሁ ብትጠቀሙ ይህንና ክሬሙን የራሱ ክሬም አለው። እኔ ግን አልገዛሁትም በሰዓቱ ይሄ ስላለኝ ይሄን እጠቀማለሁ። ይሄ ስላለኝ ትንሽ ያው ተመሳሳይ ባይሆንም፣ ስሙ ተመሳሳይ ቢሆንም የሆነ የሚለይበት ነገር አለ እና ይሄ ግን የራሱን የቻለ የፊት አለው ይሄ ሳሙና ማለት ነው። ሁለቱንም ገዝታችሁ የምትቀቡ የተሻለ ነው እና እኔ ከተመለሰብኝ በኋላ ይሄን ነው የምጠቀመው። እርግጥ ገንዘቡ ውድ ነው። እኔ አሁን በዚህ ሰዓት ላይ እየገዛው እጠቀማለሁ፣ ያው ፊቴ ስለሆነ ማለት ነው። ግን ወደፊት ብቻ ኢንሻአላህ ኢትዮጵያ ላይ ከገኘ ኢትዮጵያ ላይ ገዝቼ እጠቀማለሁ ብዬ አስባለሁ። ካልተገኘም ደግሞ ያው ኢትዮጵያ ስንሄድ እንደምንቀያየር ታውቃላችሁ እና ለዛ ነው ክሬም አታብዙ፣ ክሬም አትቀያየሩ ብዬ እንትን ያልኩት ማለት ነው። እዚህ ጋር ስናለሰልሳችሁ የነበሩ ቆዳዎቻችን ኢትዮጵያ ስንሄድ በ3 ቀን ነው ያን ሁሉ እንትን የሚያበለሻሽን እና ብዙም ባንጨነቅ ቆዳችን ንጹህ ከሆነ በተለያዩ ክሬሞች እንትን ባንለው እመርጣለሁ። እና ይህን ግን ይሄ ሳሙናው ግን አሁን ይሄ 100 ምናምን ብር፣ 100፣ 125 ሪያል፣ 115 ባልሳሳት እንደዛ ነው የገዛሁት። ግን አሁን ይሄ ከ3 ወር በልጦታል፣ ግን ከግማሽ በላይ ያለው ለብዙ ወራቶች እንጠቀማለን፣ ትንሽ ትንሹን እያደረግን ማለት ነው። እና እነዚህን ተጠቀሙ እላችኋለሁኝ። እና የራሱ ክሬም አለው። ክሬሙን እና ሳሙናውን ገዝታ ክሬሙ ይህ ሳሙናው ነው፣ ክሬም አለው። ክሬሙን ገዝታችሁ ተጠቀሙ። እና እኔ አንዳንድ ጊዜ ቆዳዎችን የቆሻሻው ምናምን ለማንሳት ይሄን እንጠቀማለሁ። ይሄ ስኪኖል ነው፣ የፓፓዬ ማለት ነው። ይህንን በዚህ ሳነሳ ምናምን የጠቋቆረው ነገር እንትን ይልልኛል ማለት ነው። እነዚህ እጠቀማለሁ። እናንተ እንደተመቻችሁ፣ እኔ ይሄን እጠቀም ነበረ፣ ግን ይሄ አልተስማማኝም። ይሄ ሳይስማማኝ ሲቀር ይሄንን ቀየርኩት ማለት ነው። እና በመቀጠል ደግሞ ይሄ አሪፍ ነው፣ aloe vera ማለት ነው። Aloe vera gel ይታያችኋል ብዬ ተስፋ አደርጋለሁ። ይሄ ማለት ነው። ይሄ aloe vera ለፊታችን ብቻ ሳይሆን ለፀጉርም ለፈለግነው ነገር መጠቀም እንችላለን። ምንም አይነት ጉዳት አያመጣም። የ aloe vera እኔ አንዳንድ ጊዜ እጠቀማለሁ ማለት ነው። አንዳንድ ጊዜ ከዚህ እጠቀማለሁኝ፣ አንዳንድ ጊዜ ደግሞ ይህን እጠቀማለሁ። ይህም እንትን ፋርማሲ ጋር ብትሄዱ ወይም ሱፐር ማርኬት ታገኙታላችሁ። 20 ምናምን ብር ነው እና ይሄ በጣም አሪፍ ነው። ይሄ ራሱ እኔ ተመችቶኛል ማለት ነው ለቆዳዬ። እና ዶክተር ያዘዘልኝ ሁሉ ጨርሻለሁ፣ ግን እነሱ መልሼ መጠቀም አልቻልኩም፣ አልፈለግኩኝም። እና እስኪኖላችሁን በዚህ cotton ካላችሁ በዚህ ትንሽ ተጠቅማችሁ ፊታችሁን አንዳንዴ ማጽዳት ብታጸዱት የተመረጠ ነው። ቆሻሻዎችን ያነሳላችኋል ማለት ነው። እና ውዶቼ ፊታችሁን ምንም አይነት ነገር ንጹህ ፊት ካላችሁ ምንም አይነት ነገር ባታስለምዱ ላለው።